ቅዳሜ ሚያዝያ 8 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሚያዝያ 8 ቀን 865 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ወረፋዬም ደርሷል። ከደሴ ሸጋው ከጎጃም። እናቴ ሁሉ እናት ፍቅሯንም አልክድም፣ አባቴም እንዲሁ ጥላቻን አይወድም፣ ይወዳል እንጂ ሁሉን እንደ ወንድም። ተጣሉ ግደሉ ብሎ ክፉ ነገር እንኳን ለወለደው ለባዕድም አይነግር። ታዲያ እንዳትጣላ ዋ ነግሬሃለሁ፣ ተጣልተህ ብትመጣ እኔ ገርፍሃለሁ እያሉ አሳድገው ሐሴት እየሞሉ በናፍቆት እያዩ ፍቅር እያበሉ ከሌሎችም አብረን በዝምድና አግባብ ሁሉንም አንደኛ አድርገን ስናስብ በምግባር ሰው ሁኑ እየተባልን አድገን ታዲያ የምትገሉን እኛ ምን አደረግን? አይ ከንቱ ፍጥረት የሰው ከንቱ መሆን በዚህች አጭር ዕድሜ ልትቀጥፉን ነው ይሆን? ወንድም ለወንድሙ ካልሆነ ጠበቃ ዝግጁ ነን እኛ ኑ ጨርሱን በቃ። ይሁንም አንሙት እንመንን እንጥፋ፣ መሬት ትቀበለን ሰሌኗን አንጥፋ። መከራም ይልቀቀን አፈሩ ይጫነን፣ አጥንታችን ይድቀቅ ደማችንም ይትነን። ደህና ሁኚ እንግዲህ አንቺ ከንቱ ምድር፣ የእኛ ተራ አይደለም ዛሬንም አናድር። መከራ ሰለቸን የሌላውን ስናይ፣ ተውልን እነሱን ኑማ በእኛ ላይ። እኔ እያለሁ ስነግርሽ እውነትን አውቄ ለምን አትበይኝ ሞልቷል አላዋቄ። አይቀርም መሞቴ ፍጹም ተስፋ የለም፣ ሰው አስቸግሯል ተጨንቃለች ዓለም። በጅምላ እንመጣለን አንድ ሞት ተረስቷል፣ አሁን ተነስተናል መለያየት ቀርቷል። ገዳይ ደህና ሁኑ ትስፋላችሁ ምድር፣ ለጊዜው ነው እንጂ የእናንተም ተራ አይቀር። እዛው እንገናኝ እኛ እንቅደማችሁ፣ በእጃችሁ ስንጠፋ ኋላ እናገኛችሁ። የማይቀር ነውና እጄን በእጄ ለቅሶ መጠያየቅ አለ ሟች ገዳይን ልነቅሶ። በቃ ደህና ሁኑ እድሜ ተቀንሷል፣ ትንሽ ቆዩ እናንተ ወረፋዬ ደርሷል። ጀግና ነኝ ለራሴ አውቃለሁ መሞቴን፣ በሉት ሁሉም ይጥፋ ግን አደራ እናቴን። በሐዘን ውስጥ ሆናም አይሞትም ምኞቷ፣ በልጆቿ ልብ ውስጥ አለችና እምነቷ። በዛሬ ዝግጅታችን ከገጣሚ አሊ ሁሴን ጋር በሐምሌ ወር 2007 ዓመተ ምህረት አድርገነው የነበረውን ቃለ ምልልስ አሰምተን ክፍል አንድ ዝግጅታችን ይጠቃልላል።
ሐሜታ መሆኑ ያወቀው ትርፉ ሰው ለምን ይሆናል ያደረ ክፉ ሐሜታ መሆኑ እያወቀው ትርፉ ሰው ለምን ይሆናል ያደረ ክፉ። እኔ ያገኝ አጣሁ ባይ እያደር ይብሳል፣ ግን ውስጥ ውስጡን የግል ሀብት ያፈሰብሳል። ካቻምናው አምና ካምናውም ዘንድሮ ብስጭት በዛ እየባሰ አምርሮ ሐሜታ መሆኑ ያወቀው ትርፉ ሰው ለምን ይሆናል ያደረ ክፉ ሐሜታ መሆኑ ያወቀው ትርፉ ሰው ለምን ይሆናል ያደረ ክፉ። ጮኬ እንዳልናገር ድምፄ ይኮስሳል፣ ጭራሽ ዝምታዬም እያደር ይብሳል። ማዘን መራራትን መቼ ይረዳሉ? የልቤ ስናገር ሁሉም ያፌዛሉ። ሐሜታ መሆኑ እያወቀው ትርፉ ሰው ለምን ይሆናል እያደረ ክፉ ሐሜታ መሆኑ ያወቀው ትርፉ ሰው ለምን ይሆናል ያደረ ክፉ። ዋጋ ላጣ ነገር ምንስ አታከተኝ ካጣሁኝ ጥሩ ሰው የሚመለከተኝ የተመቸ ሁሉ ለሰው መች ይሳሳል? ክፋትና ተንኮል እያደር ይብሳል።
ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው?
ጤና ይስጥልኝ አድማጮቻችን፣ እንደምን ሰነበታችሁ። በዛሬ የግጥም መድበል ዝግጅታችን ታዋቂውን ገጣሚ አቶ አሊ ሁሴንን እንግዳ አርገን ይዘን ቀርበናል። አቶ አሊ ሁሴን በተጨማሪም የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ፕሬዝደንት ናቸው። ለአቶ አሊ በመጀመሪያ ያቀረብንላቸው ጥያቄ እንዴት ወደ ግጥም ዓለም ገቡ የሚል ነበር።
በመጀመሪያ ደረጃ እንግዲህ ራሴን ገጣሚ ነኝ ብዬ አላስቀምጥም። ግን ያው ግጥም ከተባለ ሲጀምር ከህብረተሰባችን ሰቆቃና ስቃይ ከልጅነት ጀምሮ ከማያቸው የአስተዳደር ጉድለትና የህብረተሰባችንን ኑሮ አስመልክቶ ከልጅነት ጀምሮ ይሰማኝ ነበር። ያንን ስሜቴን ለመግለጽ ስል በቃላቶች ከምጽፋቸው የበለጠ በግጥም መልክ ሳቀርባቸው ራሴን በጣም ደስ ይለኝ ነበርና ከዛ ጋር በማያያዝ ከልጅነቴ ጀምሮ ከህብረተሰባችን ስቃይ ጋር የተያያዘ ሆኖ ነው ያገኘሁት የግጥም አቀራረቤ።
መጀመሪያ አካባቢ የሚያስታውሱትና ትግሉን በሚመለከት ያቀረቡት ግጥም ትዝ ይሎታል?
በጣም ጊዜው እየረዘመ ሲሄድ በጣም ማስታወስ እየጠፋብኝ ነው የመጣው። አንድ ግጥም ነበረ፣ በተለይ ዓለም በቃኝ ውስጥ በድራማ መልክ እየተሰራ በነበረበት ጊዜ ያስቀመጥነው። ግን ምንድነው ኑሮዬ ሰቆቃ መሆኑን አውቀሺ አንድ እንጨት ሆኛለሁ ወፍ ሆነሽ ድረሺ፣ እግርህን ስጣሉኝ አስገርፌዋለሁ፣ እጅህን ስጣሉኝ አሰብሬዋለሁ፣ ጆሮዬን ጎተቱት አስበጥሼዋለሁ፣ ዓይኔንም መታቱት አስጠፍቼዋለሁ፣ እምነቴን ጠየቁኝ እንዴት እሰጣለሁ፣ እሱኑ ታቅፌ ሞቴን መርጣለሁ አሊያም ስደት እገባለሁ የሚል ነበር።
ልጆቹ ራሳቸው በግጥሙ ተሳታፊ ሆነው ቀስቃሽና ለህዝብን ለትግል የሚቀሰቅሱ አስታዋሽ የሆኑ ግጥሞችንም እንዲያደርጉ አድርገዋቸዋል። እንዴት አድርገው ነው ከራሱ አልፎ ተሰጥኦም ሆነ ፍላጎት እንዲኖሯቸው እንዴት አደረጓቸው?
በመጀመሪያ ደረጃ እንደኔ በስደት ዓለም ውስጥ ያለ ኢትዮጵያዊ ሊያስተላልፍ የሚችለው ነገር ቢኖር ንብረት አይደለም ወይንም ገንዘብ አይደለም። ያለንባቸው ዓለሞች አሁን እኔ ያለሁበት ዓለም ልጆች በራሳቸው ጥረት ሰርተው ወደፊት ኑሯቸውን የሚያሻሽሉበት ዓለም ነው። ነገር ግን እኔ ላወርስ የምችለው ላስተላልፍ የምችለው አንደኛ በግልጽነት የህብረተሰባችንን ችግር ልጆች እኔ ብቻ ሳልሆን እናታቸው ጭምር በየቀኑ ህብረተሰባችን ምን አይነት ህይወት እንደሚኖር ማስተማር፣ ሁለተኛ እውነተኛውን ነገር መግለጽ፣ ሶስተኛ ህዝባዊነታቸውን በምን መልክ ሊገልጹ እንደሚችሉ ማሳወቅ፣ ቋንቋቸውን ማሳደግ። ከዚህ ጋር በማያያዝ ምናልባት እኔ ከማለፌ በፊት ለነሱ ላወርሳቸው የምችለው ነገር ቢኖር ትልቁ ነገር ይሄንን ነው በሚል በተለይም እዚህ ሀገር ተወልደው ሀገር ቤትን አንድም ጊዜ ያልቀመሱትን ልጆች ላይ ከፍተኛ ሰዓትና ፍቅር በመግለጽ በመስጠት ፍቅሬን በመግለጽ ለማስተማር ሞክሬያለሁ። ከነሱ መካከል ለምሳሌ ስሟን ራሷን ምሳሌ ብዬ አልኳት። ለምሳሌ አሊ ትባላለች። የ5 ዓመት ልጅ ሆና ነው አስታውሳለሁ። እኔ ግጥሞችን ብዙ ጊዜ ከጻፍኳቸው በኋላ በቃሌ ናቸው የምላቸውና እኔን እየተከታተለች እኔም እንደ አባቴ ብላ መለማመድ ጀመረች እና ከ5 ዓመቷ ጀምራ ጥሩ ጥሩ ግጥሞችን ታወጣለች። እኔ አርማለሁ። እኔ ደግሞ የምሰጣትንም እሷ አስተካክላ ትጽፋለች። በዚህ መሰረት ለምሳሌ እምባዬ ኮለል በል፣ እንቁጣጣሽ፣ አንድ ቀን፣ ለሀገር ያብቃሽ በሉኝ፣ አዎ ሴት ነኝ።
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶውን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት። የአልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት የጸጋዬ ደብተራው የጋይም የገለብ ደፍላ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ የመይሳው ካሳ የሚኒሊክ እናም የጣይቱ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገርህ የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር። አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
በሆንም አበሻ የመሳሰሉ ግጥሞቿን እንግዲህ ሰምታችሁታል። እሱን ለማብቃት ችላለች እና ብዙዎቹ በተለይ ሴቶቹ በዚህ በእኔ ወርሰዋል ማለት ይችላል በስነ ጽሁፉ በስነ ግጥሟ በኩል።
ወደ እርስዎ ልመለስና ብዙ የግጥም መድበሎች በፊት በነበረው ሁኔታ ከሲዲ ከመውጣቱ በፊት ካሴት ይወጡ ነበረ። የተለያዩና በዛ ያሉ ናቸው። በአንዱ ካሴት ላይም ወደ 15 እስከ 20 የሚደርሱ ግጥሞች ይወጣሉ። ከዛ በኋላም በሲዲ ያወጧቸው አሉ። ለእርስዎ ዋና ነው የሚሉት ከዚህ ውስጥ የሚመርጡት ዋና ግጥሞ የቱ ነው?
እኔ ሁልጊዜ በየዕለቱ ብለውና በቃ ለራሴ የሚያረኩኝ ሁለት ግጥሞች አሉ። አንደኛው ከዚህ ከትግል ጋር በተያያዘ ከኢህአፓ የከፈለውን መስዋዕትነትና በተለይም በዚህ ትግል ውስጥ የኢህአፓ አባላት ህይወታቸውን የሰጡበትን ግጥም በተለይ ሰዎች የሚባሉት ያኔ የነበሩት የሚለው አንድ እሱ፣ ሁለተኛ ኢህአፓ አረንጓዴ የሁሉም ዘር እሸት የበቆሎ የማሽላ አጃ የገብስ ስንዴ የሚለው። ከዛ በተረፈ ግን ሁልጊዜ ስለው ምረካው ለምን ይሙት ድሃ የሚለው ግጥም ነው። እነዚህ ሶስቱ በጣም ያረኩኛል።
ለምን ይሙት ድሃ እጁን ሞላ አድርጎ ለአንድ አፍታ ሳይጎርስ ዛሬስ ጠገብ ብሎ አንጀቱን ሳያርስ አንድ ቀን ሳይሞቀው ሳይጠጣ ንጹህ ለምን ምን በፈረደበት እንዴት ይሙት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ወጣ እንዳለ ሳይወድቅ ጥብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ሰቅጠጥ ዝግንን አይልም ድሃ የሞተለት። ሀብታም ይሙት ብዬ አይቃጣኝም ሙግት። እሬ ሰው አለ፣ እሬ ሀገር ያለ ምንድን በበደለ ሁሌ ድሃ ይሙት። እበቱን ሰብስባ አፈሩን ለስና ባና ብርቅ ሆኖባት ኬሻ ተሸፋፍና ከአንዱ ቤት አንዱ ቤት እንጀራዋን ጋግራ ጉሊት ተጎልታ ሽንኩርቷን ቸርችራ ጠላዋን ጠማምቃ ጠጇንም ጣጥላ ካቴዋን አውጥታ በኖሬ ሸቅላ እንዴት ለምን ድሃ ትሙት በግፍ ተንጠልጥላ? ቁርሱን ብርድ በልቶ ምሳዋንም ፀሐይ መክሰሱንም በክክ ራቱን ውሎ ፀሐይ በችግር ማንቁርቱን በግፍጅና እግሩን ታፍኖ ተይዞ በኑሮ ታምቆ ለምን ድሃ ይሙት? እንዴት ይሙት ታንቆ? ስብናው ተገፎ እየተነረተ ልክ እንደ ከበሮ ለምን ገደል ይጣል እባካችሁ ባለ እጁና እግሩ ታስሮ? መሞትና መኖር ተፈጥሮ ቢሆንም በቁመናው ሞቶ በድጋሚ ሲሞት ድሃ አያሳዝንም? የሀብታምም የድሃም ነፍስ አንድ አይነት ከሆነ ምነው የድሃው እንደ ዶፍ ወረደ እንደ ጎርፍ ፈጠነ። ሀብታም ይሙት ብዬ አይቃጣኝም ሙግት፣ ኧረ አገር ያለ፣ ኧረ ወገን ያለ፣ ከቶ ምን ባጠፋ ሁሌ ድሃ ይሙት? የእጅና የእግሩን ጣት ውዣሌ ቦድሶት ቅርጹን አበላሽቶት በቂ ምግብ አጥቶ በጢስ ተጠናብሶ ማየቱ ተስኖት አሁን ምን ይባላል በቁመኑ አልቆ በድጋሚ ሲሞት? ይዞ ይዞ ስላደገ ሻዩን በጥጦ ውሎ ስላደረ ሁሌ በጭብጦ ሰንበቴን ሰደቃን ዙሮ በቃረመ መድኃኒት አጥቶ ሁሌ በታመመ በሀብታሞች ድግስ ስጋ የነካውን ትሪ ስለላሰ ግፍ በዛብኝ ብሎ ደፍሮ ባለቀሰ እንዴት ድሃ ይሙት ሁሌ እየታፈሰ? ልብሷ ተበጫጭቆ እርቃኗን እየታየች ራሷን አስርባ ሀሁዝ ያስቆጠረች ሀብታሙም ድሃውም በሚያምንበት ጌታ ብላ እየለመነች የሰኮንድ እፎይታ እንዴት ለምን ድሃ ትሙት እየተረገጠ ጠዋትና ማታ? አንዴም ሳያሰልስ በነጋ በጠባ ምን በፈረደበት ድሃ ጉድጓድ ይግባ። ገዥና ተፈጥሮ በግፍ እየቆሉት የክብር አሟሟት መቼ እንዴት እንዴት ድሃ ይሙት? ለምን ይሙት ድሃ?
በዚህ በስነ ጽሁፍ ውስጥም በትግል ውስጥም እንደገና ደግሞ በሰብአዊ መብት አክቲቪስትነትም ሁሉንም ደራርበው አሉበትና ግጥሞም ሁሉንም በሚመለከት የሚወጣበት ጊዜ አለ። ለምሳሌ በሊቢያና በየመን በደረሰው ሁኔታ ላይ ያወጧቸው ግጥሞች አሉ። እንደገና ደግሞ ልክ እንዳሉት ደግሞ በትግል ውስጥ በኢህአፓ ውስጥ ባለው ሁኔታ ወያኔ በሚሰራው ሁኔታ ላይ ያደርጋሉና ቅደም ተከተሉ የጊዜ ሁኔታ ነው የሚያወጣው ወይንስ እንዴት ነው?
ቀደም ሲል እንደገለጽኩት ከልጅነት ጀምሮ እለት በእለት ከምናየው ከሰቀቀን ኑሮ ጋር የተያያዘ ነው። ለምሳሌ እንደምትመለከተው ላለፉት 40 ዓመታት ነው የኢትዮጵያ ሕዝብ ማረፍ አልቻለም። በየቀን ቀኑ የሚፈጸመው በደል፣ ግፍ ራሱ ቀስቃሽ ነው። በዚህ መሰረት በህዝባችን ላይና በሀገራችን ላይ በሚፈጸመው ማንኛውም አጋጣሚ ባገኘው ቁጥር ስሜቴን ልገልጽ የምችልበት ዋነኛው መንገድ ይሄ ነው። ለምሳሌ አሁን በዚህ በሳውዝ አፍሪካ ውስጥ ወገኖቻችን ሲቃጠሉ ማየት፣ እንደገና በስደት ዓለም ውስጥ ሲንከራተት ህብረተሰቡን መመልከት፣ እነዚህ ነገሮች በስደት ዓለም ውስጥ ደግሞ የደረሱብንን በደሎች ስማስብ ስደትማ ምርጫ አይደለም የሚለውን ሐሳብ ይመጣል። በዛን ጊዜ ያንን መግለጽ የሚያስችለኝ ስሜቴን መወጣት የምችለው በግጥሙ ነው። ገና ደግሞ ለምሳሌ ይሄ ነፍሰ በላ መንግስት የወያኔ መንግስት ኢትዮጵያ ሲገባ አንዳንድ ሰዎች እንዲሉ ነበር፣ የወያኔን አደገኛነት እየተነገረ ሊያመጣ የሚችለው አደጋ እየታወቀ እነዚህ በጣም አረመኔዎች ናቸው፣ የጌስታፖ ቡድን ነው እየተባሉ እየተገለጸ በዛ ወቅት ምን ይሉን ነበር? ይሞከሩ ይታዩ ብለው የሚጠይቁን ነበሩ። እና በዛ ሰዓት በፈንጣጣና በቂጥኝ መካከል ልዩነት የለም። ደርግ ፋሽስት ነው ወደቀ፣ እነዚህ ደግሞ መልካቸውን የቀየሩ ፋሽስቶች ናቸው፣ ነፍስ ያጠፋሉ የሚል እምነት ነበር። እና በዛ ሰዓት ምን ነበር ያልኩት? ፈንጣጣ ከጠፋ አመታትም ቢያልፈው መለስ ብሎ ገብቶ ህዝቡን ረፈረፈው። አካል ሲያጎድል አይን ሲያጠፋ ተንሰራፍቶ ባገር ታምራቱን አየን የፈንጣጣን ነገር የሚል ሙሉ ግጥም አዘጋጅቼ ነበርና ሰው በሽታ ምረጥ ተብሎ አይጠየቅ፣ ቤት ንብረት ውስጥ ሲፈርስ ህይወት ውስጥ ሲነጠቅ የሚል ነው። እና እንደዛ አጋጣሚዎቹ እንድገጥም ያደርጉኛል ማለት ነው።
አቶ አሊ ብዙ ጊዜ ግን ግጥሞን አለ ወረቀት በማስታወስ ያቀርባሉ። እስቲ ወደሚቀጥለው ጥያቄ ከመሄዳችን በፊት አንድ ቢያሰሙን።
እንግዲህ እንደምትመለከተው ብዙ ጊዜ ከማቀርባቸው ነገሮች ከሚያሳዝኑ ነገሮች የረሃብ ጉዳይ ነው። የኢትዮጵያ በጣም የሰለጠነች በጣም መሬቷ የሰጠ ገና ድንግል ምድር ሆና በረሃብ እንታሻለን። ለረሃባችን ምክንያቶች ተፈጥሮ የተወሰነ አስተዋጽኦ ቢያደርግም ገዢዎቻችን ናቸው። ስለዚህ ማስታወስ ለምሳሌ ረሃብማ ገዥ ነው። ረሃብማ ገዥ ነው። ባለሳንጃ ባለብረት መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ከትላንት በስቲያ በአራቱም ማዕዘን ተኮፍሶ የእምብርክክ ያስሄደን በረሃብ የገደለን ስሙን አስነግሶ አው ረሃብማ መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ረሃብማ ገዥ ነው፣ ባለሀብት፣ ባለ ንብረት፣ ባለሳንጃ፣ ባለ ንብረት። አይ ሆዮ ሀዳ ሄዶ አዶናዬ አዴ ወላዲተይ እማማ እናትዬ የችግሬ ደራሽ የጥቃት ጥላዬ ሳይሆን እንደ ዛሬ ሳትወድቂ ባውሬ አይ ሆዮ ግመል ፍየልሽን ሲያሻሽ ላምሽን አልበሽ አኖጆግ ጮጮውን ገሬራውን ሞልተሽ ልጆችሽን አጥግበሽ ለሌላውም ተርፈሽ እንዳልኖሽ እማማ ብሩ ተስፋ ሰጥተሽ እነሆ 40 ዓመት የተፈጥሮን ጸጋ ክብርሽን ተነጥቀሽ ሬሳ ቸርቻሪ ገዥ መዳፎች ላይ ወድቀሽ። ረሃብማ ገዥ ነው ክፉ ጠኔ ህገወጥ መንግስት አምባገነኑ ገዳይ ወያኔ። ረሃብማ መንግስት ነው ህገወጥ መንግስት ባለስልጣን ባለርስት። የተፈጥሮን ድርቀት ጦርነት አጅቦት ፍትህ ጠፍቶ ሙስናው ሸፍኖት ሀፍረትሽ ተጋልጦ ከምድር ላይ ተንጋለሽ ለከፈን የሚሆን ብጣቂ ጨርቅ አጥተሽ አይኖችሽ ጎድጉደው ሆኖ የዝንብ ዋሻ ከንፈርሽ ፈራርሶ ተላብሰሽ ትከርሻ። አንቺ የአፍሪካ እናት አንቺ የጀግኖች እናት በሙሉ ዓይን ያየሁሽ አፈር ላይ ተንጋለሽ የልጆችሽ ሬሳ በአጽሞችሽ ታቅፈሽ የሚለው ግጥም በጣም ደስ ይለኛል። ይህ ግጥም እንዳጋጣሚ በድጋሚ ባለፉት ከ3 ዓመት በፊት በኢትዮጵያ ውስጥ በተለይ በኦጋዴን አካባቢ ላይ ላለቁ ወገኖቻችን በካናዳ የሲቢሲ የሬዲዮ ጣቢያ ፕሮግራም አዘጋጅተው በነበረበት ጊዜ ይህንን ግጥም በአካል ተገኝቼ አቅርቤው ለዛ ለረሃብ መርጃ የሚሆን ገንዘብ ሰብስቦ ነበርና በዚህ ግጥም እኔ ቀርቤ ቃለ ምልልስ በመስጠት 105,000 የካናዳ ዶላር ለረሃብተኞች እንዲሰጥ ለተራቡ አካላችን ገንዘብ እንዲሰበሰብ ተደርጎበታል። ይህ ግጥም።
በጣም ጥሩ። አቶ አሊ፣ በአሁኑ ጊዜም ቀደም ሲልም ብዙ ኢትዮጵያውያን ስሜታቸውን፣ የሕዝብን ብሶት፣ ነጻነትን፣ ዴሞክራሲን በሚመለከት ሀሳባቸውን በግጥም መግለጽ የሚችሉ ነበሩና የሚያደንቋቸው አሁንም ያሉ በፊትም የነበሩ እስቲ አንዳንድ ገጣሚዎችን ለምን እንደሆነና በየትኛው ግጥማቸው እንደሆነ ለአድማጮች ቢገልጹልን።
እኔ ብዙ ጊዜ የተለያየ ግጥም አላነበብኩም። ብዙ ጊዜ ስሜቴን እንዳይሰርቀኝ ወደ አንድ በኩል እንዳልሄድ፣ ግን በዚህ በተለይ የህዝብ ብሶትን በመናገር ሀቁን በማስረዳት በቀጥታ ይሄ መሞዳሞድ የሌለበትን ግጥም ሲያቀርቡ ያዩዋቸው በህይወት ከሌሉት መካከል ኃይሉን በደንብ በጣም የማከብረው ኢትዮጵያ ያጣችው ብርቅዬ ልጇ ኃይሉ ገብረ ዮሐንስ ያው ገሞራው በሚል የምትታወቀው የሱ ግጥሞች በጣም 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 ሰውነቴን ይነኩታል እና ሀቅ የተላበሰ ወደኋላ የማይሸሽ ወደ የማያፈገፍግ ነው።
በረከተ መርገም። ዝንተ ዓለም ሲገዝፍ ከይምንት ኑባሬ ምንትነት ተገኝቶ ሕይወት እሱ ተረተር ያኔ በፍጥረት ቀን የህላዌ አልፋ ህልው ሲቆረቆር ከፍጥረት አንደኛው ያ ትልቁ ፍጡር ሰው እየተባለ ባለም ውስጥ እንዲኖር በሕይወት መዝገብ ላይ ስሙ ቀልሞ ነበር። እንዳፈጣጠሩ እንዳመጣጡ እንደተሰጥኦው ተመዛኝ ከሆነ በስነ ፍጥረት ውስጥ ማን ነው ከቶ እንደ ሰው የተሽሞነሞነ ወገኛ ተብሎ ከህሊና ጋር ተሞሽሮ ሊኖር በክብር የሰፈነ በግብር የገነነ? ግና ምን ይሆናል የሆነውን ትቶ ላለመሆን ሲሻ አጉል ሲቀናጣ ሌላ ሆኖ ቀርቷል። የእሱነቱን ትቶ ምንነቱን ንቆ ሌላ በመሆኑ ደረግመው ተነሳሁ የኔው ስለሆነ የአንደኛው ፊት ጎን ከምንጅላት ሐረግ ቅርንጫፉን ይዞ ሲሳሳብ ወገኑ ተጽፎ እንዳለው በመጽሐፍ ባልቴት ከወፍራማ ይልቅ የደም ነው ሚዛኑ። ስለዚህ ልጀምር የእርግማኔን ሀሁ የመርገሜን አሊፍ ምናልባት ቢያበርደው የንዴቴን እሳት ተዳፍኖ ያለውን ከልቤ ስር ደጃፍ ምናልባት ከናንተ ፍላጻው ጨራርፎት ቢኖር ቅር የሚሰኝ በሱነቱ ግምት በተዛባ መንፈስ መሰሌን መርገሜ ሀጥ ነው ቢያሰኘኝ ራሴው በራሴ የኔ ገሃነም። ሆኖም ምስጢሩ ባይገባም ላያሌ ዘመናት በአንክሮ ምጥቀት ስናየው የኖር ነው ሲነድ ሲቃጠል የሚስቅ እሳት ነው። እርግጥ ነው ክቡራን፣ እውነት ነው ክቡራን፣ እኔ በበኩሌ አልወድም ነበረ ሰውን ያህል ፍጡር ዳዊትና ዳርዊን ያጸደቁለትን ያንን ትልቁን ትል መወረፍ መጣቆስ። አሁን ግን ሳልፈልግ የትዝብቱ ግፊት እየጎነተለ ኮርኩሮ አስነሳኝ ያላግባብ አላውሱ ምላሴን ሊያስለቅስ።
ከምን ላይ ልጀምር? ከየትስ ልነሳ? በየግንባሩ ላይ ለጥፎ ለማኖር የትዝብት ወቀሳ። አዎ የተዛባን መንፈስ ያጎበጠን ኑሮ የገለማን ሕይወት ምክንያቱ ሆነው ካስገኙ በዓለም ተራው ምን አረገ? ሊቆችን ነው መርገም። እንግዲህ ጆሮ ሆይ ለበረከት ያህል መርገሜን ስጀምር በሊቃውንቱ ነው በእነዚያ ሐካዮች ተፈጥሮን አጣመው ባደረጉት ገባር። እንግዲህ ልጀምር በእነሱ ላንገራግር። በአየር እርዳታ ጥረህ ተጣጥረህ ታግለህ ያገኘኸው አሰሱን ገሰሱን ልቅምቃሚ ወሬ እንቶ ፈንቶ ተረር ከስፍራ ወደ ስፍራ ለማዛመት ለሰው ምኞትና ተስፋን ድለላን ፍራቻን ለመስበክ በመላው ሬዲዮ ስትፈጥር ለውሸት ማወጃ እንዲሆን አስበህ ከሆነ የሰራኸው የዋሁ ማርኮኒ ነፍስህን አይማር። በእኔነት አንቀልባ ታዝለው ለሚኖሩ ለአርበ ሰፊዎቹ ለመሃል ሰፋሪ ለሀብታሞች ብቻ ለማበርከት ጥቅም በየመንገዱ ላይ ድሃን እየገጩ ሕይወትን ለማውደም የባይተዋርን ነፍስ ያላግባብ አጥፍቶ አስፋልት ለማጨማለቅ እንደኔ ባለው ደግሞም ለማጭለጊያ አንዳንዲቷ እንደማም እንዲሆን ከሆነ የተግባር ግቡ ለጭክና አቋም ደንቆሮ ፈረዳይ ከመኪና ጋር ውቅያኖስ።
በሁለተኛ ደረጃ በጣም ደስ ከሚሉን ገጣሚዎች ሀማቱና አቶ ኢያሱ አለማየሁ የሚጽፋቸው ግጥሞች ብዙ ጊዜ ይነበባሉ። በእናንተም በሌላም ቦታ ሀበሽኛ ቁጥር 1፣ ሀበሽኛ ቁጥር 2 እነሱን ሳዳምጥ ወይንም ደግሞ ራሴ ሳነባቸው ከመጠን በላይ እረካለሁ።
ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ቢፈልጋት ወግድልኛለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደግሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ ሞት ተራ ገዳይ ተሸላሚ ኢትዮጵያ ጉድ አገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንቴሉ ተሰርቶ ይበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰው ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ፣ የምርጦቹ ስርዓት ይጥፋ ይውደም ያሉ፣ ለሀገር ለሕዝብ ብለው መጽዋዕት የሆኑ፣ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ፣ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ፣ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ጉጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ? በውሃ ያለ ዓሣ መች ይፈራል እሳት፣ ሲጠመድ ሲያዝ ግን የሚመጣ መዓት። እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ። ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሉ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደፊትን ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
ከዛ ያው እንግዲህ ጸጋዬ ገብረመድህን ያው ሎሬት ቅርበትም ነበረን። እሱን በጭራሽ የምረሳው አይደለም።
ይድረስ ለመራጩ ዜጋ። ይድረስ ለመራጩ ዜጋ፣ 12 ዓመት ሙሉ የተገፈፍከውን ጸጋ በምርጫ ድል መቀዳጀት ጊዜው አሁን ነው፣ አትዘንጋ። ይድረስ ለክብርት እህቴ፣ ይድረስ ለክቡር ወንድሜ፣ እናንተ ናችሁ ወሳኞች ለነጻው ዴሞክራሲ ዕድሜ። ልቡ ጥቁር ሸሚዝ ለብሶ እንደ ሙሶሎኒ ቀንጃ ወያኔ ተማሪን ፈጅቶ ትምህርትን ገሎ በሳንጃ ምረጠኝ ብሎሃል ደሞ አንተንም በሳንጃው አንቆ አስቀድሞ እንደለመደው የምርጫህን ሳጥን ሰርቆ። ይድረስ ለመራጩ ዜጋ፣ ኢትዮጵያን እንድታወጣት ከዘረኞቹ መንጋጋ። ተረት ልንገርህ ዘንድሮ፣ ጆሮን ምነው አንተ አታርግም ብትለው የጓሮ ዶሮ ጉድ እየሰማሁ በየት ልደግ ይላታል ቁርቁዙ ጆሮ። በቀደም ባበቅቸው ሙሉ የሻዕቢያ ቄራ አራጆች ቢላቸውን እየሳሉ አባቶቻቸውንና እናቶቻቸውን ሁሉ በገሃድ እንዳረዷቸው ኢትዮጵያ ወይ ሞት ስላሉ፣ ወያኔዎችም ቀጥለው አባሎቻቸውን ሁሉ ሌት በእንቅልፍ እንዳሉ ሰብስበው አረዷቸው ኢትዮጵያዊ ነን ስላሉ። አይተኸዋልና ባይንህ በቀን መስቀል አደባባይ የወያኔን አራጅ ጠባይ፣ አማራውን በበደኖ ኦሮሞውን ሚኤሶ ላይ፣ ጉጂንና ወላይታን መዠንግርን በጠራ ፀሐይ ሲዳማውን ሐዋሳ ደጅ፣ ሶማሌውን ቀብሪ ዳሃር፣ አኟኩን ጋምቤላ ላይ፣ ኑዌሩን ባሮ ወንዝ ዳር፣ አፋሩን ወገና ሰበር፣ ጎጃሜውን በባህር ዳር፣ ጎንደሬውን አምባ ኢየሱስ እንደዘለቀው በህዳር አይተዋልና ባይንህ እያረደ እንደነጠቀው የአባት የእናት አጽመ ርስቱን፣ ከበጌ ምድር ወልቃይቱን፣ ከወሎ ቤት ቆቦ ጉልቱን ወያኔ በቢላው አጥሮ ኡኡ ሲል የትውልድ አዋይ ከሐረርጌ እስከ ጅማ፣ ከተንቤን እስከ አዲቋላይ፣ ከአምቦ መልካ እስከ ወለጋ፣ ከወሊሶ እስከ ዝዋይ እንደ ሩዋንዳ ቡሩንዲ ጨረቃ ቀልታ ስትታይ አይተዋልና በዓይንህ እንደ ፍካሬ ኢየሱስ ቃል ርስትህን እየዘረፈ ሲሸልም ለወያኔ አባል አይተዋልና በዓይንህ ጎህ ሲቀድ ዓይኑን ጨፍኖ እንደ ቆሪጥ እንቁላል ጤ የአሻንጉሊት ዴሞክራሲ ሲያደርገው የሕዝቡን ራዕይ እንዳይነጋ አዲስ ጮራ እንደ ጆርጅ ኦርዌል አሳማ ሲማስን ከፎራፎራ ሰው እንደ እንስሳ በኮቴ እየለየ ካጥር አጥር እንደ ቀበሮና ፍየል ሲበታትንህ በምንዝር ትውልድህን ሌሊት አርዶ ቀን መቃብርህን ሲቆፍር ካልመረጥከኝ ሙት እያለ የሞት አዋጅ ሲያውጅብህ ለገበሬ የእርሻ ማሳ ከብቶች እየለቀቀብህ ቀይህን በእሳት አጋይቶ እንደ ገፊ ቀን ሲባሉ ቤተሰብህን ቀን በቢላ ሌሊት በጥይት ሲደፋ ከሰንበቴህ ከማህበርህ ከድርህ ግድ እያስወጣ አስከሬንክን እንደ ውሻ ጥሎ ቀባሪ ሲያሳጣ ኡኡ ሲል የትውልድ አዋይ እንደ ሩዋንዳ መለኮት ቀልቶ ምድርና ሰማይ መስማት በለመደ ጆሮ ሲጎሰምብህ ከበሮ ቆረቆዘ አልቆረቆዘ ጆሮ ግንድህን ቢመርዝም የኢትዮጵያ ሕዝብ ድምፅ ነው ምርጫውን ቅፍ አይሰጥህም። አይተኸዋልና በሕልም የገዛ ዓላማህን በግድ አይነጋ መስሎት ወያኔ ራእይህን ላይ ኩሱል ሲጥድ ይድረስ ለመራጩ ዜጋ ተነስ እንደ አባቶች ልምድ እንደ ነፃው ጋዜጠኞች ወሳኝ የቀውጢ ቀን ትውልድ በድምፅ ምርጫ ለይተህ አጋልጠው የወያኔን ጉድ።
አሁን ደግሞ እያደጉ ከመጡት መካከል አሁን ሀረገወይን የምትባል አሁን በዚህ ሚኒያፖሊስ ነው የምትኖረው። የእሷ ግጥሞች በጣም ደስ ይሉኛል። ከሞላ ጎደል እነዚህ ናቸው ብዬ ብል ለግሌ አልተሳሳትኩም።
አመሰግናለሁ። ለዛሬ ይዘውልን የመጡት አንድ ግጥም ይኖር ይሆን?
እኔ እንዴት ነው ለምሳሌ ከማስባቸው ነገሮች አንዱ የዚህን መንግስት አቀንቃኞችን ሁልጊዜ ስገልጻቸው ግፋቸውን መከራቸውን በየጊዜው መናገር ስላለብን ነው። ለምሳሌ ሰይጣን ምን ይመስላል እያሉ መጠየቅ ካልሆነው ለበጣ ወይንም አለማወቅ፣ አይን በኩርኩም አፍራሽ አፍንጫ በጫማ ክንፈ ገብረመድህን ሰለሞን እንቁዬ ጌታቸው አሰፋ ገዳይ በጨለማ። ሰይጣን ምን ይመስላል እያሉ መጠየቅ ካልሆነ ለበጣ ወይንም አለማወቅ፣ በገሃድ ቢገጠም ቢቀነቀን ቅኔ የዘንዶዎች ዋሻ ጌስታፖ ወያኔ መሪ እስካለ ድረስ አቶ ኃይለ ማርያም ቅዱስ ዲያብሎሱ ስም አልጠራም እኔም እናንተም አታንሱ። ሰይጣን ከመላእክት ነጥሎን ለማውጣት አያሻም ምርምር አጭር ረጅም ጥናት። ተወልደ አስግዶም ገብሩ አስራትና ያ ታምራት ላይኔ አርከበ ዕቁባይ ጋኔል ማለት ያ ነው ገሃነም ኩነኔ። እንደዚህ የመሳሰሉትን ነገሮች አስታውሳቸዋለሁ እንደው ካሰብኳቸው በስተቀር። በተረፈ ግን አሁን ለጊዜው በእጄ ላይ ይዤ የተቀመጥኩት አንድም ግጥም የለም።
አቶ አሊ፣ በፍኖተ ዲሞክራሲ ሬዲዮ ብዙ ግጥሞችን እናስተላልፋለን። ከዚህ ቀደም ሲዲ የወጣ አልበሙ ላይ ወደ ኢትዮጵያ እንዳይገባ የተከለከለ የሚል አይቼ ነበርና ግጥሞቹ በኢትዮጵያ አካባቢ ያላቸው አንደምታ ይገቡና ይገቡ እንደሆን እስቲ በዚህ ጉዳይ አስተያየቶን ይስጡ።
እንግዲህ ቀደም ሲል ይሄ እሪ በል አበሻ የሚለው ሲዲ የመጀመሪያው ሲዲ ከሴቶቹ ሌላ ተሞክሮ ነበር። እዚህ በካናዳ ባለው ኤምባሲ አማካይነት ፍቃድ ተጠይቆ እንዳጋጣሚ ከተቻለ ሰውዬው ይግባና የሞከረን ሲዲው አይደለም የሚል ነው ምላሽ የተሰጠው። በዛ የተነሳ ቀርቷል። ያ እንግዲህ ሲዲ I think የመሰለኝ እንዲከለከልም የተደረገበት ዋናው ምክንያት ወይታውቄ ስድብ የሚል ወይም ደግሞ እሪ በል አበሻ፣ ለምሳሌ መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ አልገዛም ብለህ በቃኝ በል አበሻ፣ ወዲህ ሲሉ ወዲያ ወዲያ ሲሉ ወዲህ ብለህ ካልጣልካቸው በዱልዱም ያርዱሃል እኒህ ወያኔዎች ነፍሰ በላ ናቸው የሚለው እዛ ውስጥ የተካተተ በመሆኑ፣ በሌላው አቅጣጫ ደግሞ ወይ ታውቄ ስድብ ስድብማ ብችልበት ይህንን ወያኔ በህዝብ ጀርባ ላይ ሸንቶ ዋ አታ ዝናብ ጣል እንዴ ብሎ ለሚሸፍት፣ ይህንን ወያኔ በበታፉ እየለቀለቀ በጥርሱ ለሚፈቀፍቅ በምላሱ ለሚገሸልጥ፣ ይህንን ወያኔ የጨለማን ታላቅ ወንድም ያውሎ ንፋስን መንትያ የዘመኑን ኤድስ በሽታ ሰብአዊ ፍጡራንን ማሰቃያ ብዬ በነገርኩት ስድቡን ባወቅኩት ስድብማ ብችል ሙልጭ ልጭ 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 አርጌ ወያኔን ባዋረድኩ እያልኩኝ ባለጌ ለሰው ክብር የሌለህ መጥፎ ወሮበላ ሀገርን ቸርቻሪ ባለ ሁለት በላ አንተ ካርታ በዋሽ ተጫዋች ድብድብ የምታደፈርስ ገብተህ እንደርጎ ዝንብ አርቤት አርቤት ባይቴ ካኮንከር ጠሪ ለሰው ክብር የሌለ መጥፎ ዱራ ዳሪ ብዬ በነገርኩት የሚል ከዚህ ጋር የተያዘ ግጥም ስላለበት ደስተኞችም አልነበሩም። ያ ማለት ግን የኢትዮጵያ ሕዝብ አይደርሰውም አያገኘውም ማለት አይደለም። በእናንተ ሚዲያም በሌሎቹ አማካይነት በተለያየም አካባቢ ላይ በዩኒቨርሲቲ አካባቢ ላይ ላሉ ልጆች ደርሷቸዋል፣ ያገኙታል ማለት ነው።
ግጥሞቹ በመጽሐፍ መልክ ወጥተዋል ወይ? አድማጮችስ የእርስዎን ግጥሞች እንዴት ማግኘት ይችላሉ?
እንግዲህ በአጠቃላይ የግጥሞችን መድበለ ግጥሙን አስመልክቶ በመጽሐፍ መልክ ለማሳተም አንዳንድ ዝግጅቶች አሉ። እስካሁን በሲዲና በሲዲ ነው የሚወጣ ያለው። አዳዲሶችንም በተለያየ website እንለቃለን። በዛ ያሉ ግጥሞች በደብተራው ደብተራው.com እዛ ውስጥ ይገኛሉ። ፍኖተም ያስተላልፋቸዋል። ከዛ በተረፈ በደብተራው ድረገጽ በኩል አብዛኛውን ጥያቄ ቢላክ የግጥሞቹን መላክ የሚቻል ይመስለኛል። ወደፊት እንግዲህ በመጽሐፍ መልክ ይወጣሉ፣ እርግጠኛ ነኝ። ያኔ የበለጠ ለማሰራጨት እሞክራለሁ።
በመጨረሻ ሳልጠይቆትም አላልፈው በአሁኑ ሰዓት በኢትዮጵያ ውስጥ ያለውን ሁኔታ በሚመለከት በህዝብ በቀላሉ ያለውን ሁኔታ ሊረዳ የሚችልበት ለትግሉ ለመዘጋጀትም ተስፋ እንዳይቆርጥም ለማድረግ ግጥምና ሙዚቃ አስተዋጽኦ ያደርጋሉ። ብዙ ጊዜ በሙዚቃው ዓለም ስንሄድ እንደዚህ አይነቱ ነገር ወደኋላ ቀረት ያለ ነውና በዛ በኩል የሚሉት ነገር አለ።
እኔ በመጨረሻ ይህን ጥያቄ በማቅረብ በጣም ተደስቻለሁ። በተለይ በአሁኑ ሰዓት ተስፋ የሚጣልባቸው በጣም በእድሜ እንደኔ አይነት የገፉት ያው እንግዲህ በዛ ያለው ልክስክስነትና አድርባይነት የተቀላቀለበት ግጥምና እንደው አቀራረብ ይዘው የሚመጡ አሉ። እንዳጋጣሚ እንግዲህ ያው እንደዚህ እንደው ለከርስ ማደር ካልሆነ በስተቀር ይሄ መንግስት የሚፈጽመውን በደል ለመቀስቀሻ በደንብ መጠቀም ይቻል ነበር። አገር ቤት ውስጥም ያሉ ውጭ ያሉ የስነ ጽሁፍ ባለቤቶች። ነገር ግን አሁን እንደምመለከተው በተለይ ኢትዮጵያ ውስጥ ጥሩ ጥሩ ወጣቶች እሰይ የሚባሉ ወጣቶች ትረፉልን፣ ያትርፋችሁ፣ ከዓይን ይሰውራችሁ፣ ከዚህ ከፋሽስት ከአምባገነን እጅ እንደው እግዚአብሔር ይከላከልላችሁ ተብሎ የሚመረቁ በጣም አዳዲስ ገጣሚዎች መጥተዋል። በእነዚህ ላይ ከፍተኛ ተስፋ አለኝ። እነዚህን እንዲያብቡ ማድረግ፣ ህብረተሰቡ ከፍተኛ ድጋፉን እንዲሰጣቸው ማድረግ፣ እንዳያስፈራሯቸው፣ እንዳይፈሩ ጠንከር ብሎ የጀመሩትን ጽሁፍ እንዲቀጥሉበት ማድረጉ ነው። አሁን የግጥም ምሽት ተብሎ አዲስ አበባ አካባቢ ላይ በሚዘጋጁ ግጥሞች ላይ በጣም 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 የሚያስመረቅኑ ገጣሚዎች፣ ትናንሽ ልጆች፣ ወጣቶች ብቅ ብቅ ብለዋል። ያን መደገፍ ያስፈልጋል። ከዛ ውጪ በድምፃውያን በኩል ትንሽ የሚያሳፍርም ነው። አንድ ሁለት ሊኖሩ ይችላሉ። ደፈር ብሎ ግን አንድ ሁለት አጋጥሞኛል። እነሱንም እኮራባቸዋለሁ። ስም መጥቀሱን አልፈልግም። አብዛኛው ግን ዝም ብሎ ገንዘብ ከመሰብሰብና ከግል ጥቅም ጋር ነው የሚሄደውና ይሄ መንግስት ወዳቂ ነው። ለሚወድቅ መንግስት፣ ለሚጠፋ መንግስት ዝም ብሎ ተልከስክሶ ለሆድ ብቻ አድሮ ከመጫወት ከመስፈን ለሚቀጥ ለማይጠፋ ለማይነቃነቅ ህዝብ አብሮ ለሚቆየው ህብረተሰባችን ጎን ሆኖ ግን ብሶትና ጭንቀቱን መስክሮ ማሳለፍ ይሻላል፣ መቀስቀስ ይሻላልና ታሪክ እንዲሰሩ በዛ ያሉ ድምፃውያንን እጠራለሁ እንጂ ይሄ የወያኔ ቀባች መጥረጊያ ቡቱቱ ያ ሰለሞን ተካይ ንዋይ ከበደና ደበበና ያጭሚሚ ስብሃቱ እንደሚባለው ነገር እንዳይሆን ያስፈልጋል። እና እንደነዚህ አይነት ልክስክስ አይነት ዘፋኞች እንዳይኖሩ እንደው እንዲህም ለማስተማር እንዲቻል በዛ ያለው ህብረተሰብ ድጋፉን ለነዚህ ኢትዮጵያዊነት ስሜት ላላቸው ለኢትዮጵያ ከኢትዮጵያ ህዝብ ጋር ለሚወግኑት ድምፃውያን እርዳታውን ትብብሩን እየሰጠ እነሱም ሰፋ አድርገው እንዲጫወቱ ቢያደርጉ በታሪኩ ሲታወሱ ይኖራሉ ብዬ አምናለሁ።
አቶ አሊ በጣም ነው የማመሰግነው። አሁን በመጨረሻ እስካሁን ስንነጋገር በአጋጣሚ ሆኖ ያ ባለችን አጭር ጊዜ ውስጥ የተወሰኑ ጥያቄዎችን ለማንሳት ሞክሬያለሁ። ግን እዚህ በአጋጣሚ ሳናነሳቸው በአሁኑ ሰዓት ግን ሳልናገረው አላልፍም የሚሉት ነገር ካለ እድሉን ሰጥዎታለሁ።
አይ በእኔ በኩል በተቻለ መጠን እንግዲህ ወጣት ልጆቻችንን ታዳጊ ልጆቻችንን ከቤተሰባችን ነው መጀመሪያ ያለብን መቀስቀስና ኢትዮጵያዊነት ፍቅር እንዲያድርባቸው ማድረግ፣ ወላጆች ልጆቻቸውን የሀገራቸውን ክብርና ጸጋ እንዲላበሱ አስተዋጽኦ ማድረግ እንደዚህ። ሁለተኛ ነገር ደግሞ በይሄ በአየር ባየር ትግል እየተታለልን የነጻነታችንን ጊዜ እንዲርቅ ማድረግ በጣም ወንጀል ነውና በተቻለ መጠን ሀቅ ላይ በተመሰረተ ድርጅቶችንም ግለሰቦችንም እውነተኛ የሆኑትን እየረዳን ነጻነታችንን ለመጎናጸፍ ትብብራችንና አንድነታችን ይቀጥል። አንድነትና ትብብር ከሌለ የዘላለም ባሪያ ሆነን ነው የምንኖረውና ይህንን መከላከል ያስፈልጋል። ለልጆቻችን ባርነትን ሳይሆን ነጻነትን አልብሰናቸው እንድንሄድ በልጆቻችንና በህብረተሰባችን ላይ በደንብ እንስራ እላለሁ። እኔ ከልብ አመሰግናለሁ።
አቶ አሊ ሁሴን ለሰጡን አጭር ቃለ ምልልስ በጣም እናመሰግናለን። በሌላ በኩል ደግሞ ዘወትር ቅዳሜ በፍኖተ ዲሞክራሲ የግጥም መድበል ዝግጅታችን አለ። በሱ በኩል የሚያደርጉልንም ትብብር በጣም እያመሰገንን ወደፊትም ይህ ትብብሩ እንደማይለየን ተስፋ በማድረግ በዚሁ በጣም አመሰግናለሁ። በአድማጮችና በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ስም
እኔም ይህንን እድል የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እድል ሰጥቶ ለቃለ መጠይቁ አቅርቦ ሀሳቤንና ግጥሜን የሚሰማኝን እንድገልጽ በማድረጉ ከልብ አመሰግናለሁ። ድጋፌን የምችለውን ያህል ላበረከት እሞክራለሁ። ትግላችን ይጠንክር። ከልብ አመሰግናለሁ። ደህና ሁኑ።
ሱስ ነው አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ ልክ እንደ ጥንባሆ ወይ እንደ ሱርፍ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግን ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም ባባቴ በአስቅድማቴ በቅምማቴ ወይንም እንጀላቴ ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊ። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥይት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁመቷ።
አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ ተመለሰ። ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጨራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይም እንደ ሱረቱ ሱስ ነው አትበሉኝ። ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ነው አትበሉኝ።
ስጡት ለዚያ ጀግና ጎራዴ ስላችሁ ደጋግሞ ድል ማድረግ ልምዱን አውቃችሁ ውርደት አከናንቦም ጠላቱን የሸኙ የሀገሬ ጀግና አልበገር ባይ ነው። ዘሟል ጎራዴው ዳገት ተራሩን ቁልቁለቱን ወርዶ